ያንን በማለት እነሱን ሊመቻቸው ይችላል ብዬ የማስባቸውን የትኛውንም ነገር ነው የማደርገው። አላመኑም። የመጨረሻ ደስ ብሏቸዋል እና ደስታቸው የመጨረሻ ላይ ደስ አለኝ። እስኪ ቆይ አማርኛ ሲያወራ ስሙት እንደሚል።
አላሶና ዮናስ መኪና ሰፋዞ።
ዮናስ የአንተ መኪና ነው።
አለም ዮናስ ነው። አምሶ ችግር የለም ይመጣ።
ጉዞ ወደ ቻይና። በአራቱም አቅጣጫ የሚገኙ ከተማ ውስጥ የሚገኙ ምርጥ ምርጥ ነጋዴዎች እህቶቻችንንና ወንድሞቻችንን ይዘን ወደ ቻይና የምትገኘዋ ኢዩ ከተማ እየሄድን ነው። ቅድሜ check-in አድርጌላቸው ስለነበረ እነሱ ቀድመውኝ ገብተዋሉ boarding pass print አድርገው፣ እኔም ደግሞ boarding pass ኤን print አስደርጌ ከዛ በፊት ከመገናኘታችን በፊት ያው business class lounge የተገኘችዋን ነገር ቀማምሼ እነሱ ወደሚገኙበት የ plane ኑ gate ይሄዳለሁኝ። ደጋግመው እየደወሉ ነው። እስከዚህ ሰዓት ድረስ ያልተያየን client ኦች አሉና ይህ ሰውዬ አይመጣም እንዲህ ሁላ እያሉ ነበር። ያው እኔም በሰዓቴ ደረስኩኝ፣ እነሱም እየገቡ ነው ያገኘኋቸው። እዚች ጋር አንዳንድ ነገሮችን እያልኳቸው ነው፣ እንደዚህ አድርጉ እንደዚህ አድርጉ እያልኩኝ። አልሐምዱሊላህ plane ኑ በሰላም ተነስቶ በሰላም አርፏል ወደ ዶሃ። እንግዲህ ዶሃ ደግሞ ረጅም ሰዓት ስላለን ኳታር ዶሃን እናያለን። ያ ደግሞ የሚሆነው ጥያቄ በማቅረብ ነው። ጥያቄያችንን አቅርበናል፣ ሆቴል አስተካክለናል፣ ቀድመን arrange ስላደረግን። ያ ነገር ግን immigration ኑ approve ማድረግ አለበት። Approve ተደርጎ እስኪመጣ ድረስ ቢያንስ ከ30 ደቂቃ እስከ አንድ ሰዓት ድረስ ይወስዳል። ያው ሌሊት ነበር የዛን ሰዓት የተነሳ ነው። የገባነው ደግሞ ጠዋት ሱብሂ ላይ ነበረ። ስለዚህ ወደ መስጂድ ሄደን እስከዛ ድረስ ሱብሂያችንን ሰግደን መጠበቅ ነበረብን። ሱብሂያችንን ሰጋግደን ያጋጠመን ደግሞ በጣም አሪፍ ነበረ። Approve ተደርጎ መጥቷል።
እንግዲህ ያው ተመቶላችኋል። ወደ ኳታር እየወጣን ያለ ነው። አሪፍ ቆይታ በዶሃ ይኖራል ብዬ ተስፋ አደርጋለሁ። ምንም ጥያቄ የለው። የሁሉንም ተቀብያለሁ።
እንግዲህ እንዳያችሁት ተመቶልናል። ወደ ኢሚግሬሽን ሄድን። Approve የተደረገውን ወረቀታችንን ይዘን እኛም ወደ ዶሃ ወጣን። ሆቴሉ ያዘጋጀው shuttle ነበረ። እሱን ይዘን ወደ ተዘጋጀልን ሆቴል አመራን። እንግዶቼ ዶሃ መውጣታቸውን አላመኑም። የመጨረሻ ደስ ብሏቸዋል እና ደስታቸው የመጨረሻ ላይ ደስ አለኝ። ስልካቸውንም international አስደረጌው ስለነበረ የቅርብ ወዳጄ የሚሏቸው ሁሉም ቤተሰቦቻቸው ጋር ደወሉ። ትንሽ አርፈን እዛ ሆቴል ላይ ቁርሳችንን በላን። እኔም ደግሞ መኪና አዘጋጅቼ ነበረ። ካረፉ በኋላ ዶሃን አንዳንድ ነገሮችን ለማስጎብኘት ወዳጅ ዘመድ ያሏቸው client ኦች ወዳጅ ዘመዶቻቸው መጡ። እኛም ደግሞ የተወሰንን ደግሞ ያው በተዘጋጀው መኪና ከተማውን ለማየት ጓደኛዬ ነውና ዞረን ሞሎችን፣ የገበያ ቦታዎችን እና አንዳንድ ገበያዎችን አየን። ቆይታችን የ24 ሰዓት ነበረ። ባሳያችሁ ቆይታችን ደስ ይለኝ ነበር። ያው ለ vlog አይመችም። ያው ይሄ ራሱ በጣም ረጅም ነው። እንግዲህ ተነስተን ከዶሃ በሰላም ሺንሃይ ገብተናል። አልሐምዱሊላህ በሰላም ገብተናል። ከሺንሃይ በኋላ ደግሞ ወደ 4 ሰዓት ጉዞ በመኪና ወደ ኢዩ እንሄዳለን። ትንሽ ድካም አለ። ያንን ድካም ደግሞ ሊያስረሱ የሚችሉ መኪኖች መዘጋጀት አለባቸው። መኪና አዘጋጅቻለሁኝ ቀድሜ። ቢኒ ባባ ብሎ ይኸው ቆሞ እየጠበቀ ነው የሚገኘው። ተገናኝተን መኪናውን ፓርክ ወዳደረገበት ቦታ አንድ ላይ አብረን ሄድን። ጉዞ በጣም ያደክማል። Almost ወደ 8 ሰዓት ተጉዘናል። ከአሁን በኋላ ደግሞ ኢዩ ድረስ የ4 ሰዓት ጉዞ በመኪና ይጠብቀናል። Client ኦቼ በጣም ደስ ብሏቸዋል። እስካሁን ድረስ ምንም መጉላላት የለም። በደስታ ነው እየሄድን ያለ ነው። በተቻለኝ አቅም client ኦቼን ወይም ደግሞ ወንድምና እህቶቼን ደስ ይላቸዋል ብዬ ያሰብኩትን ሁሉ ነው የማደርገው። ይህንን የማደርገው ከምንም ነገር አንጻር አይደለም። የመጀመሪያ ጉዞ ምንጊዜም ስትሄዱ እጅግ በጣም ደስ ካላችሁ ሁልጊዜ ያህንን ነገር አትረሱትም። Like memory ያችሁ ላይ ነው የሚቀመጠውና ያህንን በማለት እነሱን ሊመቻቸው ይችላል ብዬ የማስባቸውን የትኛውንም ነገር ነው የማደርገው። አልሐምዱሊላህ ያው ይህንን ማርቼዲስ አዘጋጅተናል። ይሄ ደግሞ ለ4 ሰዓት ጉዞ በጣም በቂ ነው። እጅግ በጣም ምቹ፣ እጅግ በጣም አሪፍ ነው። ከ2 ሰዓት ጉዞ በኋላ ያው መውረዳችን አይቀርም። እንደዚህ እያልን ቀጠልን። ከ2 ሰዓት በኋላ ወርደን ራት ምናምን የምንበላው የሚበላ ካለ ይበላል፣ የሆነ ነገር ያደርጋል፣ ሻይ ቡና፣ ሽንት ቤት መጠቀም ያለበት። ከዛ በኋላ እንደገና ከ2 ሰዓት በኋላ ነው ወደ ኢዩ የምንገባው። ትንሽ መንገዱ crowd ነበረ፣ በዓልም ስለሆነ ሁሉም እየገባ ነው። እንደዚህ ፈታ እያልን ዘና እያልን ኢዩ ገባን። በነገራችን ላይ ይህ ጃክ ይባላል። ስለ ጃክ በደንብ አወራችኋለሁ። በጣም የምወደው ወንድሜ ነው። በጣም በጣም በቃ ማለት ኢዩ መጥቶ ጃክን የማያውቅ ማንም የለም። የአበሻም የሁሉም ዜጎች መድኃኒት ነው። በቃ መድኃኒት ታውቃላችሁ። ከቻይና የትም ሀገር ሄዶ አያውቅም። አማርኛ፣ አረበኛ፣ እንግሊዝኛ ሁሉንም አይነት ቋንቋ ይችላል። እዚህ ቦታ ብቻ ተቀምጦ ሲም ካርዶቻችንን ሁሉም ነገር አስተካከልን።
እስኪ ቆይ አማርኛ ሲያወራ ስሙት እንደሚል።
አራሶና ዮናስ መኪና ሰፋዞ።
ዮናስ የአንተ መኪና ነው።
አለም ዮናስ ነው።
እና አራት
አምስት ሰው ችግር የለም ይመጣ።
አርብ አርብ ደግሞ ስንት ስምንት ሰው ይመጣል።
ጃክን ወደፊት በደንብ አድርጌ አስተዋውቃችኋለሁ። እንግዲህ የሆነች ነገር ቀማምሰን ወደ room ኣችን ሄድን፣ ወደ ያዝነው ሆቴል። ድካም አለ፣ ሁሉንም በታተንኳቸው። ይህ vlog ቢረዝምም ተመልከቱት። ከአሁን በኋላ ያለውን ቆይታችንንም አሳያችኋለሁ። እንደምትወዱ ተስፋ አደርጋለሁ። Thank you.